አሚን መልቲሚዲያ ፕሮዳክሽን።
ጠላፊዎቹ ልብ አንጠልጣይ ታሪክ ክፍል 16 በኬን ፎሌት የተዘጋጀ፣ ትርጉም ወንዳየሁ ንጉሴ፣ ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። አስተናጋጁ ጥግ ተቀምጠው መጠጣቸውን የሚኮመኩሙትን ሁለት ሰዎች ሁሉን ነገር ጣጥለው ትዕይንቱን በጉጉት ይመለከታሉ። ምን ይከተል ይሆን እያሉ። መርቪን አስተናጋጇን ጠራና የኔ ቆንጆ ሳንዱች ብታመጭልኝ ሲል አዘዛት። እሷም እሺ የኔ ጌታ አለችው በፍጹም ትህትና። አስተናጋጆች መርቪንን ይወዱታል። ከቅርብ ጊዜ ወዲህ ኑሮ እያስጠላኝ መጥቷል። ትንሽ ደስታ አገኝ ብዬ ነው አሜሪካ ለመሄድ የወሰንኩት አለች ዳያና። ትንሽ ደስታ አገኝ ብዬ ነው ያልሽው? አሜሪካ ጓደኛ የለሽ፣ ዘመድ የለሽ፣ ቤት የለሽ፣ አእምሮሽ ማሰብ አቆመ እንዴ? አለ መርቪን። ዳያና መርቪን ስለደረሰላት አምላኳን ብታመሰግንም እንዳይጨክንባት ፈርታለች። ማርክ በእጁ ትከሻዋን ነካ አደረገና ለምንድነው አሜሪካ ደስታ የማታገኘው? እዚያ ለመሄድ ማሰብሽ ስህተት አይደለም አላት ድምፁን ዝቅ አድርጎ። መርቪን ከዚህ በላይ ማናደዱ አስፈርቶታል። ምናልባትም ትቷት ተመልሶ ይሄድ ይሆናል። በማርክና በሉሉቤል ፊት አልፈልግሽም ብሎ ቢላት እንዴት እንደሚያበሳጨት መገመት አስቸጋሪ ነው። አያደርግም አይባልም። መርቪን ተከትሎት ባይመጣ ጥሩ ነበር። ይህ ማለት ደግሞ እዚሁ አንድ ውሳኔ ላይ መድረስ ይኖርባታል። ከዚያም ብርጭቋን አነሳችና ከንፈሯን አስነክታ ይህን መጠጥ አልፈልግም ብላ መልሳ አስቀመጠችው። በዚህ ጊዜ ማርክ ሻይ ላምጣልሽ አላት። የፈለገችው ሻይ ስለነበር አዎ አምጣልኝ አለችው። ማርክ ባሪስታው ጋር ቀልጠፍ ብሎ በመሄድ ሻይ አዘዘላት። መርቪን እንዲህ ያለ ነገር አይነካካውም። ማርክን በጥላቻ አይን አየው። የእኔ ችግር ይሄ ነው ሲል ጠየቃት። አንድ ነገር ስትፈልጊ ተነስቼ ስለማላመጣልሽ አባወራም የቤት አሽከርሽም እንደሆን ትፈልጊያለሽ። መርቪን የመጣለትን ሳንዱች አልነካውም። አሁን መጨቃጨቅ አያስፈልግም ትይኛለሽ። አሁን ያልተጨቃጨቅን መቼ ልንጨቃጨቅ ነው? ደህና ሁን ሳትይኝ ይህንን ጅላጅል ደብዳቤ ትተሽልኝ ከዚህ ከማይረባ ሰው ጋር ኮበለልሽ አለና አንድ ቁራጭ ወረቀት አውጥቶ ዳያና ፊት አስቀመጠው። ዳያና ጽሑፏ የእሷ መሆኑን አወቀች። ይህንን ስታይ ፊቷ በፍርሃት ቲማቲም መሰለ። ዳያና ጽሑፉ የእሷ መሆኑን አወቀች። ይህንን ስታይ ፊቷ በፍርሃት ቲማቲም መሰለ። ደብዳቤውን ይዛ ነባች። እንዴት ቡና ቤት ውስጥ ሰው ፊት እንዲህ ያሳጣኛል አለችና ፈንጠር ብላ ተቀመጠች። አሁን በንዴት ነርቭ ሆናለች። ሻዩ ሲመጣ ማርክ ጀርባውን አነሳና በማይረባ ሰው የተቀዳ ሻይ ልስጥህ ሲል ጠየቀው መርቪንን። ቡና ቤት ውስጥ ያሉት አይሪሻውያን በሳቅ ፈነዱ። መርቪን ግን በንዴት ተወጥሮ ምንም አልተነፈሰም። ዳያና እንደተናደደች እኔ ጅል ልሆን እችላለሁ፣ ራሴን ለማስደሰት ግን መብት አለኝ አለች። መርቪን ጣቱን ወደ ዳያና ቀስሮ እኔን ስታገቢ ቃል ገብተሽ ነበር፣ ስለዚህ ፈርጥጠሽ መሄድ የለብሽም አለ። በንዴት ተብከነከነች። በአቋሙ ሙጭጭ እንዳለ ነው። ለድንጋይ እንደመናገር ይቆጠራል። ለምን አያመዛዝንም? ሁልጊዜ እሱ ትክክል፣ ሌላውን ስህተት አድርጎ ለምን ይቆጥራል? ወዲያውም ይህንን ባህሪውን ችላ እንደኖረች በህሊናዋ መጥቶ ድቅን አለባት። ለ5 ዓመት ያህል ቢያንስ በየሳምንቱ እንዲህ ሲያበሳጫት እንደነበረ ታሰባት። እሱ ከመምጣቱ በፊት ከአዲሱ ፍቅረኛዋ ጋር ዓለሟን ስትቀጭ ስለነበረ ባሏ ምን ያህል አስቸጋሪ ሰው እንደነበረ ረስተዋለች። ማርክም ጣልቃ ገባና ማድረግ የምትፈልገውን ነገር እንዳታደርግ ትከለክላት አትችልም። ከአንተ ጋር ወደ ቤት ተመልሼ ልሂድ ካለች እኔ አልከለክላትም። አሜሪካን አገር ሂዳ እኔም ማግባት ከፈለገች ማንም ሊከለክላት አይችልም አለ። መርቪን ጠረጴዛውን በጡንቻ ጠለዘውና አንተ ልታገባህ አትችልም፣ የኔ ሚስት ናት አለ። ልትፈታ ትችላለች። በምን ምክንያት? በአሜሪካን ሀገር የትዳር ጓደኛን ለመፍታት ምክንያት አያስፈልግም አለ ማርክ። መርቪን ወደ ሚስቱ ዞር አለና ወደ አሜሪካ እግርሽ ንቅንቅ አይልም፣ ከኔ ጋር ወደ ማንቸስተር ትመለሻለሽ አለ። ማርክን አየት ስታደርገው በስስት ፈገግ አለላትና የሚልሽን የመቀበል ግዴታ የለብሽም አላት። ልብሽ የሻተውን አድርጊ፣ ኮትሽን ልበሽና እንሂድ ሲል አዘዘ መርቪን። የመርቪን ቁጡ ባህሪ እንደገና ነገሮችን እንድትመረምር አደረጋት። ዋናው ጉዳይ ማለትም ከማን ጋር ልኖር የሚለው ጥያቄ በሁለቱ ወንዶች መካከል ሊነሳ ከነበረው አምባጓሮና በአሜሪካ የመኖር ስጋት ጋር ሲነጻጸር ሚዛን የሚደፋ ነበር። ማርክ ይወዳታል፣ እሷም ትወደዋለች። ሌላው ነገር ሁሉ ሁለተኛ ደረጃ ነው። ውሳኔዋ በአእምሯ ሲመሰረት ትልቅ እፎይታ ተሰማት። ትንፋሿን በረጅሙ ለቀቀችና ይቅርታ መርቪን አለች። ጥዬ ከማርክ ጋር ሄዳለሁ። ናንሲ ከመርቪን ጋር ሚጢጢ አውሮፕላን ላይ ሆና ቁልቁል የፓን አሜሪካን የሰማይ በራሪ ጀልባ ለበረራ ዝግጁ ሆኖ በባህር ዳርቻ ላይ በኩራት ቆሞ ስታየው ቅጽበታዊ ደስታ ተሰማት። ከተወሰኑ ሰዓታት በፊት እድል ጠቦባት የምታደርገውን አጣ ነበር። ነገር ግን የወንድሟን እቅድ በከፊልም ቢሆን ለማጨናገፍ ትንሽ ቀርቷታል። ናንሲ እንዲህ በቀላል እጇን የምትሰጥ ሴት አይደለችም ስትል ለራሷ አድናቆት ቸረች። ትንሿ አውሮፕላን የመቆሚያ ቦታ ፈልጋ ስትሽከረከር ናንሲ ከወንድሟ ሊገጥማት የሚችለውን እሰጥ አገባ ስታስበው ሰውነቷ በንዴት ተወጣጠረ። ወንድሟ እሷን ለማታለል ይህንን ያህል ለምን እንደጨከነ ማመን ሁሉ አልቻለችም። እንዴት ይህንን ሀሳብ በአእምሮ ሊመጣ ቻለ? በሕፃንነታቸው አብረው ገላቸውን ይታጠቡ ነበር። መሬት ወድቆ እግሩ ሲቆሽሽ ፋሻ ወይም የቁስል ፕላስተር ታስርለት ነበር። ማስቲካ ቆርጣ ታካፍለው ነበር። ጥፋቱን ለሰው ነግራበት አታውቅም። የእሷን ሚስጥር ሳትደብቅ ተናግረው ነበር። ካደጉ በኋላ ምንም እንኳ ሴት ብትሆንም በሁሉም ነገር ትብለጠው፣ እድሜውን በሙሉ እሱን ትንከባከበው ነበር። አባታቸው ሲሞቱ ፒተር የኩባንያው ኃላፊ እንዲሆን ፈቀደችለት። ይሄ ደግሞ በኋላ በእጅጉ ዋጋ አስከፍሏታል። ያደረገችለትን ያንን ሁሉ ደግነት ከምንም ሳይቆጥር ግን እሷን ለማታለል የሚያደርገውን መፍጨርጨር ስታስብ እሱን ፊት ለፊት አግኝታና አናግራ እውነቱን ለማወቅ በእጅጉ ጓጉታለች። ገጽ ለገጽ ተገናኝተው ምን እንደሚል ማወቅ ትዕግስት አጣለች። ስለዚህ ከፒተር ጋር የሚገጥማትን ጦርነት በድል ለመወጣት ፒተር አውሮፕላኑ ላይ ሳይሳፈር መድረስ ብቻ አይደለም ዓላማው። ይሄ የመጀመሪያ እርምጃ ነው። አውሮፕላኑ ላይ መሳፈር አለባት። ነገር ግን አውሮፕላኑ ቦታ ከሌለው ከአንዱ ተሳፋሪ ላይ ትኬት በጭማሪ ዋጋም ቢሆን መግዛት ይኖርባታል። ወይንም አማላይነቷን ተጠቅማ ፓይለቱ እንዲጭናት ማግባባት ይኖርባታል። አለበለዚያም ጉቦም ሰጣም ቢሆን አውሮፕላኑ ላይ መውጣቷ የግድ ነው። አገሯ ቦስተን ስትደርስም ትንንሽ የአክሲዮን ድርሻ ያላቸው አክስቷ ቲሊሊና የአባቷ የቀድሞ ጠበቃ ዳኒ ሬይ ድርሻቸውን ለናት ሪጅዌይ እንዳይሸጡለት ማግባባትም የሚጠበቅባት ተግባር ነው። ይህንን ማድረግ ባያቅታትም ፒተር በቀላሉ ግን እጅ አይሰጥም። ምክንያቱም ናት ሪጅዌይን የመሰለ ባላንጣ በኋላ ደጀንነት አሳልፏልና። መርቪን ትንሿን አውሮፕላን ሜዳ ላይ አሳረፋት። ከእሱ በማይጠበቅ ጨዋነት ናንሲ ከአውሮፕላኗ ስትወርድ እጇን በመያዝ ረዳት። የአየርላንድ መሬት ለሁለተኛ ጊዜ ስትረግጥ አባቷ ትዝ አላት። አባቷ ሁልጊዜ እትብታቸው ስለተቀበረበት ሀገር አውርተው ባይጠግቡም አንድ ቀን ዝር ብለው አያውቁም። በዚህም ሐዘን ተሰማት። በአንጻሩ በሕይወት ቢኖሩ ኖሮ ልጆቹ ከአባታቸው ቀድመው የአያት ቅድመ አያት መሬታቸውን መርገጣቸውን ቢያውቁ ምንኛ ደስ እንደሚላቸው አሰበች። በሌላ በኩል ግን አያቶቻቸውን አገር የገዛ ልጃቸው እድሜ ልክ የደከሙበትን ኩባንያቸውን ለማፈራረስ ትግል እያደረገ መሆኑን ሲያዩ አፈር መልበሳቸው ጥሩ ነው ስትል አሰበች። መርቪን አውሮፕላኗን ሲያሳርፋት ልቧ አረፍ አለ። ምንም እንኳ የሚፈልጉት ቦታ ብታደርሳቸውም ከሞት የተረፉት ለጥቂት ነው። አውሮፕላኗ ከዚያ ገደል ጋር ልትጋጭ የነበረው በአይነ ህሊናዋ ሲመጣ አንቀጠቀጣት። ከዚህ በኋላ እስከ ዕለተ ሞቷ በትንሽ አውሮፕላን እንደማትበር ማለች። ከፊት ለፊታቸው የሚሄደውን ድንች የጫነ በፈረስ የሚጎተት እየተከተሉ በፍጥነት በመንደሯ ተጓዙ። መርቪን ከሁኔታው ድል የማድረግም የፍርሃትም ስሜት እንደሚታይበት ናንሲ ተገንዝባለች። እንደሷው ሁሉ እሱም ክህደት ተፈጽሞበታል። እሷ እንዳልተቀበለችው ሁሉ እሱም ክህደትን በጸጋ አልተቀበለውም።
እሷ ላይ እንደተፈጸመው ከጀርባው ሆነው ሲዶልቱ የነበሩ ሰዎች ደስ አይበላቸውና ጥረታቸውን ድባቅ ለመምታት ትንሽ እንደቀረው ሲያስብ ልቡ ቅቤ ይጠጣል። ፎየንስ መንደር ያለው አንድ መንገድ ብቻ ነው። ግማሽ መንገድ ያህል እንደሄዱ የፓን አሜሪካን አየር መንገድ ተሳፋሪዎች የሚመስሉ ማለፊያ የለበሱ ዘመናዊ ሰዎች ወደ እነሱ ሲመጡ አዩና መርቪን ወደ ሰዎቹ ጠጋ ብሎ ወይዘሮ ዳያና፣ ላፕሴ የምትባል ሴት ታውቃላችሁ? የፓን አሜሪካን ተሳፋሪ ሳትሆን አትቀርም ሲል ጠየቀ። አዎ እናውቃታለን አለች ከሴቶቹ መካከል አንዷ። ናንሲ መልስ የሰጠችው ሴቷ ታዋቂ የፊልም actor ሉሉቤል እንደሆነች ወዲያውኑ አወቀች። ዳያና ሌቭሲን እንደማትወዳት ካመላለሷ ተረዳች። ናንሲ የመርቪን ሚስት ምን ትመስል ይሆን ስትል አሰበች ናንሲ። ሉሉቤልም ቀጠለችና ወይዘሮ ዳያና፣ ላፕሴና አብረዋት ያሉ ጓደኛዋ ከመንገዱ ባሻገር ያለው ቡና ቤት ውስጥ ናቸው አለች። እባክሽ የትኬት መስጫውን ቦታ ብታሳይኝ ስትል ናንሲ ሉሉቤልን ጠየቀቻት። አንድ የቱሪስት አስተናጋጅ ገጸ ባህሪን ወክዬ የሚሰራ ከሆነ ስራውን ደጋግሜ ማጥናት አይኖርብኝም ስትል ሉሉ አብሯት የነበሩ ሰዎች በሳቅ ፈነዱ። ቀጠለችና የአየር መንገዱ ህንፃ ከባቡር ጣቢያው አልፎ ከወደቡ ፊት ለፊት መንገዱ መጨረሻ ላይ የሚገኘው ህንፃ ውስጥ ነው አለች። ናንሲ ሉሉን አመሰገነችና መንገዷን ቀጠለች። መርቪን እየገሰገሰ ስለነበረ እሱ ጋር ለመድረስ የሩጫ ያህል ተራመደች። ብዙም ሳይሄዱ መርቪን ሁለት ሰዎች በተመስጦ እየተነጋገሩ ከመንገዱ አቅጣጫ ሲሄዱ አየና አይኑን ማመን አቅቶት ቆመ። ናንሲ መርቪንን በድንገት ከመንገዱ ያስቆሙት ሰዎች እነማን እንደሆኑ ለማወቅ ጓጓች። አንደኛው ሰው ጥቁር ሱፍ ልብስ የለበሰ ጸጉረ ነጭ ቦርጫም ሲሆን የፓን አሜሪካን አየር መንገድ ተሳፋሪ ለመሆናቸው ጥርጥር የለውም። አብሯቸው ያሉት ረጅም ሰው በማሳ ላይ የተተከለ የወፍ ማብረሪያ አሻንጉሊት የመሰሉ አጥንታቸው የገጠጠ ራሰ በራ ሲሆኑ አስፈሪ ቅዠት አስደንግጧቸው ከእንቅልፋቸው የባነኑ ነው የሚመስሉት። መርቪን ሊጠጋቸው ሰውየው ደነበሩ። መርቪን ሊተናኮላቸው የመጣ ሰው መስሏቸው ለመከላከል እጃቸውን በደመ ነፍስ አወናጨፉ። ሁለተኛው ሰው ችግር የለም ካርል ተረጋጋ አላቸው። መርቪንም ጌታዬ ሰላም ልልዎት ነው የመጣሁት፣ እርስዎን በአካል ማግኘት በመቻሌ ክብር ይሰማኛል አላቸው። ከሰውነት ጓዳ የወጡትን ሰው ሃርትማን ጥንቃቄ ሳይለያቸው እጃቸውን ለሰላምታ ዘረጉ። ናንሲ የመርቪን ባህሪ በአንድ ጊዜ መለወጡ አስደንግጦታል። ከዚህ ቀደም የነበረው ባህሪውን እንዳየችው ከሆነ በዓለም ላይ ከሱ በላይ ሰው እንደሌለ አድርጎ የሚገምት ሰው ነበር። አሁን ግን ያየችው ባህሪ እንደ የቤዝቦል ጨዋታ ኮከብ ተጫዋችን የአድናቂነት ፊርማ እንዲፈርሙለት የሚለማመጥ አንድ ተማሪ ነው ያስታወሳት። መርቪንም ሁለቱንም ለስንብት ጨበጠና ከዚህ በላይ አልረብሻችሁም። ናንሲ ከጥቂት ደቂቃ በፊት የተከሰተው ነገር ገርሟት የሚስቱን እግር በእግር መከታተል ተግባር ለደቂቃዎችም ቢሆን ያዘናጉት ሃርትማን የተባሉት ሰው ታዋቂ ሰው ሳይሆኑ አይቀርም ስትል አሰበች። ማን ናቸው እኒህ ሰው ስትል ጠየቀችው። ፕሮፌሰር ካርል ሃርትማን በዓለም ታዋቂው የፊዚክስ ሳይንቲስት አላት። አቶምን ለሁለት ለመሰንጠቅ በሚደረገው ምርምር ላይ የሚሰሩ ሰው ነበሩ። ከናዚዎች ጋር የፖለቲካ እሰጥ አገባ ውስጥ ገብተው ስለነበረ ዓለም በሙሉ ከአፈር ተደባልቀዋል ብሎ ነው የገመተው አላት። ዩኒቨርሲቲ ያለው ፊዚክስ ነበር የማጠነው። በዚያ ጊዜ ሳይንቲስት ለመሆን ነበር ምኞቴ፣ ግን ለዚህ አይነት ስራ ትዕግስት አልነበረኝም። ይሁን እንጂ በዚህ መስክ አልተውኩትም። ታዲያ በዚህ የሳይንስ ዘርፍ ላለፉት አስርት ዓመታት አስደናቂ የሚደረጉትን ግስጋሴዎች መከታተል ግኝቶችን አግኝተዋል። ለምሳሌ ስትል ጠየቀች ናንሲ። ሊዝ ሜትለር የምትባል ኦስትራዊ ሳይንቲስት ከናዚዎች አምልጣ በኮፐንሄገን በስደት የምትኖር ተጠቃሽ ናት። እሷም በምርመራ ስራዋ የዩራኒየም አተም ባሪየምና ክሪፕተን ወደ ተባሉ ትናንሽ አተሞች መከፋፈል ችላለች። አተሞች የማይከፋፈሉ ነበር የሚመስለኝ አለች ናንሲ። እስከ ቅርብ ጊዜ እኛም እንዲህ ነበር የሚመስለን። ይህ ከሆነ ደግሞ ራብ ሳይንስ ትልቅ ግስጋሴ የተደረገ ማለት ነው። ለዚህም ነው የወታደራዊ መስክ ይህንን የሳይንስ ውጤት በእጅጉ የሚፈልገው። ስለዚህ የዚህን ሂደት መቆጣጠር ከቻሉ በዓለም ከፍተኛ የማይጠፋ ኃይል ያለውን ቦምብ መስራት ቻሉ ማለት ነው። ናንሲ እንደ ቆቅ የሚደናበሩትንና ሰውን ሁሉ በፍርሃት የሚመለከቱትን እኒህን ሰው አንገቷን አዙራ አየት አደረገቻቸው። እንዲህ ያሉ ሰው ያለ ጠባቂ ብቻቸውን እንዲሄዱ እንዴት እንደፈቀዱ የሚገርም ነው አለች። ብቻቸውን ናቸው ብል አልገምትም አለ መርቪን። እዚያ ፈንጠር ብሎ የቆመውን ሰው ተመልከች። የመርቪንን የግንባር ጥቅሻ ተከትላ ከመንገዱ ባሻገር አይኗን አማተረች። ሌላ ረጅም ቆብ የደፋና ሙሉ ልብስ ከነሰደርየው የለበሰ የአውሮፕላኑ ተሳፋሪ ተመለከተች። ይህ ሰው የሳይንቲስቱ ጠባቂ ነው ብለህ ትገምታለህ? መርቪን ትከሻውን ነቀነቀና ነጭ ለባሽ ይመስላል። ሃርትማን የሚጠበቁ መሆናቸውን አያውቅም ይሆናል። ሆኖም ጠባቂ ሳይኖራቸው አይቀርም ብዬ ገምታለሁ አላት። ከዚህ ቀደም መርቪን ያን ያህል ነገሮችን ይከታተላል ብላ አትገምትም ነበር። ቡና ቤቱ ይሄ ሳይሆን አይቀርም አለ መርቪን የውይይታቸውን ርዕስ ለውጦ። በኋላም በሩ ጋር ደርሶ ቆመ። መልካም እድል አለችው ናንሲ ከልቧ። አናዳጅ ባህሪ ቢኖረው ሰውየውን እንደወደደችው እየመጣች አሰበች። ፈገግ አለና አመሰግናለሁ፣ ላንቺም መልካም እድል አላትና እሱ ወደ ቡና ቤቱ ሲገባ እሷ መንገዱን ይዛ ነጎደች። ሕንፃ ውስጥ አንድ ወጣት የፓን አሜሪካ አየር መንገድ ሰራተኛ ወዳለበት እንደ ነገሩ የተሰራ ቢሮ አየችና ወደ እሱ ሄደች። ወደ ኒውዮርክ ነው የሚሄደው፣ ትኬት ብትሰጠኝ አለች። ትኬት ፈልገው ነው? አልቋል አላት። ናንሲ ለወጣቱ ፈገግ አለች። ፈገግ ማለት የቢሮክራሲውን ማነቆ ሊያለዝብ የሚችል ጊዜ አለ። አየህ የኔ ወንድም፣ ትኬት ማለት ብጣሽ ወረቀት ነው አለችው። የትኬቱን ዋጋ ልስጥህና አውሮፕላኑ ላይ ጫነኝ አይመስልህም? እሱም በፈገግታ ጥርሱን ብልጭ አደረገ። የሚችል ከሆነ እንደሚረዳት ገመተች። አውሮፕላኑ ሙሉ ባይሆን እንጭኖት ነበር። ምን አይነት ነገር ነው ስትል አጉተመተመች። ሰማይ እየተደፋባት መሰላት። እስካሁን የደከመችው እንዲያው ነው እንዴ? ሆኖም ገና እጇን አልሰጠችም። በፍጹም ተስፋ መቁረጥ የለባትም። አንድ የሆነ ነገር መኖር አለበት አለች። ለመኝታ የሚሆን ቦታ ባይኖርም ግድ የለም፣ መቀመጫ ላይ እተኛለሁ። የአውሮፕላኑ ሰራተኞች ወንበር ቢሆንም ግድ የለኝም። የሰራተኛ ወንበር ላይ ተሳፋሪ እንዲቀመጥ አይፈቀድም። አንድ ያልተያዘ ቦታ ያለው የሙሽሮች ክፍል ብቻ ነው። እሱን ቦታ ትሰጡኛላችሁ ስትል ጠየቀች። ተስፋ ለምልሞ ምን ችግር አለ? ዋጋው ስንት እንደሆነ አላውቅም እንጂ እባክህን ጠይቅልኝ አለችው አስተዛዝና። ምናልባትም የሁለት መቀመጫ ዋጋ ሳይኖሩ አይቀርም። ማለትም $750 የመሄጃ ብቻ፣ ምናልባትም ይበልጥ ይሆናል አላት። ናንሲ ዋጋው $7500 ቢሆን ግድ የላትም። ባዶ ቼክ እሰጥሃለሁ፣ የፈለግከውን ዋጋ መሙላት እንደምትችል አለች በጉጉት። ነገ ኒውዮርክ መድረስ የምትፈልግበት ብርቱ ጉዳይ አለብኝ አለች። የምትሄድበትን ጉዳይ ለመግለጽ ከዚህ የተሻለ አባባል አጣ። እስቲ ካፒቴኑን ልጠይቅ አለ ወጣቱ። ከእኔ ጋር ይምጡ የኔ እመቤት። ናንሲ የመወሰን ስልጣን የሌለው ሰው ጥረቴን ሁሉ መና ያስቀርብኝ ይሆን ብላ እየሰጋች ሰውየውን ተከተለችው። ምን ምርጫ አላት? አንድ ፎቅ ላይ የሚገኝ ቢሮ ውስጥ ገቡ። ቢሮ ውስጥ ሲጋራ እያጨሱና ቡና እየጠጡ የአየር ጠባይ ሁኔታ ቻርታውን ይዞ የሚወያዩ ስድስት ወይንም ሰባት የሚሆኑ የአዘቦት ልብሳቸውን የለበሱ የአውሮፕላኑ ሰራተኞች አሉ። ወጣቱ ሰራተኛም ናንሲን የአውሮፕላኑ ካፒቴን መርቪን ቤከር ጋር ወስዷት አቀረባት። ወጣቱ ሰው ካፒቴን ወይዘሮ ኤልሃን ወደ ኒውዮርክ የሚያስኬደኝ ብርቱ ጉዳይ ስላለኝ የሙሽሮቹን ክፍል ዋጋ ከፍዬም ቢሆን እሄዳለሁ እያሉ ነው፣ እንውሰዳቸው ሲል ጠየቀ። ናንሲ የካፒቴኑን መልስ በጉጉት ጠበቀች። ካፒቴኑ ወይዘሮ ሌኒሃን አለ። ባለቤትሽ አብሮሽ አለ ሲል ጠየቃት። ባለቤቴ ሞቷል ካፒቴን። ይቅርታ የኔ እመቤት፣ ሻንጣ ይዘሻል? ይሄ traveling bag ብቻ ነው፣ እንወስድሻለን። አምላክ ይስጥ ካፒቴን አለች ናንሲ በደስታ እየተርበተበተች። ይሄ ጉዞ ለእኔ ምን ያህል ጠቃሚ እንደሆነ መግለጽ ይከብደኛል። ናንሲ በደስታ እግሮቿ ሊከዷት ምንም አልቀራቸውም። ያገኘችው ወንበር ላይ ዘፍ አለች። ነፍሷን ስትገዛ በስሜት እንዲህ መሆኑ አስፈራት። መርበትበቷን እንዳያውቁባት ቦርሷ በረበረችውና ቼኳን መዛ እጇ እየተንቀጠቀጠ ባዶ ቼክ ፈርማ ለወጣቱ ሰጠችው። አሁን ፒተርን ፊት ለፊት የምትጋፈጥበት ጊዜ ደረሰ። መንደር ውስጥ ጥቂት ሰዎች ናቸው የሚታዩት። የተቀረው ተሳፋሪ የት ደረሰ ስትል ለራሷ ጠየቀች።
አብዛኞቹ ተሳፋሪዎች ቡና ቤት ናቸው ሲል መለሰ ወጣቱ። ቡና ቤቱ እዚሁ ህንፃ ላይ ነው የሚገኘው። መግቢያው በጎን በኩል ነው። ናንሲ ተነስታ ቆመች። አሁን ድንጋጤው ለቋታል። የኔ ልጅ አምላክ ውለታህን ይክፈልህ። እኔም እርስዎን መርዳት በመቻሌ ደስ ብሎኛል አለ ወጣቱ ሰው። በበሩ ስትወጣ ክፍል ውስጥ ያሉ ሰራተኞች ባዶ ቼክ ላይ የምትፈርም ቆንጆ ሴት እያሉ በነገር ሲሸነቁጡ አሰማች። ናንሲ ወደ ውጭ ስትወጣ ደከም ያለ ፀሐይና ለስለስ ያለ አየር ተቀበላት። አየሩ ከባህሩ በሚወጣ ጨዋማ መዓዛ ተውዷል። አሁን እምነተ ቢሱን ወንድሟን ልትገጥም ነው። ከዚያም በህንፃው ጎን ሄዳ ቡና ቤት ውስጥ ዘው አለች። ቡና ቤቱ እሷ የምትገምትበት አይነት አይደለም። ትንሽ ጨለምለም ያለ፣ ወንበሮቹና ጠረጴዛዎቹ ተራ፣ ወንዶች ብቻ የሚዝናኑበት አይነት ነው። ከዚህ ቀደም ቡና ቤቱ ለአሳ አጥማጆችና ለገበሬዎች ቢራ መጠጫነት ነበር የሚሆነው። አሁን ግን ኮክቴል በሚጠጡ ሚሊዮነሮች ከጥግ እስከ ጥግ ተሞልቷል። አየሩ በሰዎች ትንፋሽ የታፈነና ሁካታ የበዛበት ነው። የሚነገረው ቋንቋ የተለያየ ሲሆን ተሳፋሪዎቹ ፌሽታ እያደረጉ ይመስላል። ምናልባትም ተሳፋሪዎቹ አብረው የሚዝናኑ በውቅያኖስ ላይ ረጅም ጉዞ ስለሚጠብቃቸው ይሆናል። ቡና ቤት ውስጥ ያለውን ሰው ሁሉ በአይኗ ስታማትር ፒተርን አየችው። እሱ ግን አላያትም። በቁጣ ሰውነቷ እየነደደ ለተወሰኑ ሴኮንዶች አፈጠጠችበት። ጉንጮቿ በንዴት ቲማቲም መስለዋል። ፊቱን በጥፊ አጩዩ አጩዩ አላት። ሆኖም ንዴቷን በሆዷ አምቃ በጥፊ ከመጠፍጠፍ ተቆጠበች። የተናደደችበት መሆኗን እንዳያውቅ አልፈለገችም። ሁልጊዜም አንድ ነገር ረጋ ብሎ ማስኬድ እንዳለባት ታውቃለች። የተቀመጠው ጥግ ላይ ሲሆን አብሯት ናት ሪጅዌይ አለ። ይሄ ደግሞ ድንጋጤ ውስጥ ጥሏታል። ናት የጫማ ናሙናዎችን ለመሰብሰብ ፓሪስ እንዳለን የምታውቀው ከፒተር ጋር ወደ አሜሪካ አብሮ ይበራል ብላ አልጠበቀችም። ናት እዚህ ቦታ ባይኖር በወደደች። የቀድሞ ፍቅረኛ እንደዚህ ያለ ግጭት ላይ ከተገኘ ነገሮች ይበዛሉ። ከዚህ በፊት ፍቅረኛዋ መሆኑን ከአእምሮዋ ፋቀች። ቡና ቤት ውስጥ የተገጠገጠውን ሰው ገፋ ገፋ እያደረገች ፒተርና ናት ያሉበት ጠረጴዛ ጋር ሄደች። ናት ነው መጀመሪያ አያት። እንዳያት ፊቱ ላይ ያየችው ድንጋጤና የጥፋተኝነት ስሜት አንጀቷ ቅቤ ጠጥቷል። የናትን እይታ ተከትሎ ፒተር ቀና ሲል እሱም አያት። የፒተር ፊት በድንጋጤ አመድ መሰለ። የአምላክ ያለ አለ ከመቀመጫው ተነስቶ። ሁነቱ የፈጠረበት ድንጋጤ የሚነገር አይደለም። ምን አስደነገጠ ፒተር? አለች ናንሲ ሆዷ በደስታ እየሞቀ። ፒተር ምራቁን ዋጠና ተመልሶ ወንበሩ ላይ ዘፍ አለ። ናንሲ እንደማትጓዝበት እያወክ በመርከብ ለመጓዝ ትኬት፣ ሆቴል ተመዘገብክ አይደል? ይህን ሁሉ የምታደርገው በፓን አሜሪካ ገዝተሃል። ከኔ ጋር ሊቨርፑል ድረስ መጣ። እንደማታርፍበት እያወክ አውሮፕላን እንደምትበር እንዳላውቅብህ ነው። ፒተር ፊቱ በድንጋጤ አመድ እንደመሰለ በጸጥታ እህቱን አይን አይኗን ያያል። ንግግር ለማድረግ የተዘጋጀች ባትሆንም ቃላቱ ሁሉ እየተከታተሉ ከአንደበቷ ይወጡ ጀመር። ትናንት እኔ የማላውቀው መስሎ ከሆቴሉ ሽኩክ ብለህ ወጣህ፣ ወደ ሳውዝሃምፕተን ሄድክ። ጠረጴዛውን ደገፍ ስትል ፒተር በደመ ነፍስ ሽምቅቅ አለ። ምንድን ነው የሚያስፈራህ? አልነክስም ስትለው ከምር እንደምትነክሰው ሁሉ ወደ ኋላ ፈገፈገ። ጮክ ብላ ስትናገር ድምጿን ቡና ቤት ውስጥ ያለው ሰው ሁሉ ይሰማል ብላ አልተጨነቀችም። ሰው ጸጥ ረጭ ብሎ ያዳምጣል። ፒተር በበኩሉ በእረፍት ዙሪያ ገባውን ይገረምማል። ለአንተ ካደረግኩልህ አንጻር የአንተ ጅልነት አያስደንቀኝም። ጥፋቶችን ሰው እንዳያውቅብህ እድሜን በሙሉ ስጠብቅህ ኖርኩኝ። የአንድ ባዛር ስራ እንኳን ለማስተባበር አቅም እንደሌለህ እያወቅኩ ነው የኩባንያውን ኃላፊነት የለቀኩልህ። ይህንን ሁሉ አድርጌልህም ንግዱን ከእጄ ፈልቅቀህ ለማውጣት ጉድጓድ ከማመስ አልቦዘንክም። እንዴት ይህንን ግፍ በእኔ ላይ ትፈጽማለህ? እንደ ትል ውስጥ ውስጡን መሽሎክለክህ ለምንድን ነው? አለች ናንሲ። ፒተር ፊቱ በድንጋጤ እንደገረጣ እኔን ከክፉ ነገር ስጠብቂኝ አልነበረም። ሁልጊዜም የራስሽን ጥቅም ስታስጠብቂኝ ይኖርሽ። ሁልጊዜም የበላይ ለመሆን ትፈልጊያለሽ፣ ነገር ግን ኃላፊነቱን አላገኘሽም። ከዚያ ወዲህ ቦታውን ከኔ ለመውሰድ እንቅልፍ አጥተሽ ትፍጨረጨሪያለሽ። ፒተር የተናገረው ተገቢ ባለመሆኑ መሳቅ ይሁን ማልቀስ ወይም ፊቱ ላይ መትፋት ይሻል እንደሆነ አላወቀችም። አንተ ድድብ፣ ከኃላፊነት እንድትነሳ ሳይሆን ኃላፊነቱን እንዳያዝክ እንድትቆይ ሳልም ነበር። አንተ አይገባህም እንጂ። ፒተር ከኪሱ ወረቀት አወጣና በድል አድራጊነት እንደዚህ ያለ። ናንሲ እሷ የጻፈችው ሪፖርት መሆኑን አወቀችና ታዲያ ይህ ልክ አይደለም ትላለህ አለች። ይህ እቅድ እኮ በስራህ ላይ የሚያቆይህ እቅድ ነው። አንቺ የኃላፊነቱን ቦታ ወስደሽ ነዋ። እውነቱን ወዲያው ነበር ያወቅኩት። ስለዚህ የራሴን መፍትሄ ፈጠርኩ። ነገር ግን መፍትሄ ያልከው ነገር አልሰራም አለች ናንሲ በድል አድራጊነት። የአውሮፕላን ትኬት ስለገዛው ለቦርዱ ስብሰባ አደርጋለሁ አለች። ለመጀመሪያ ጊዜ በጸጥታ የወንድምና እህቱን ክርክር ወደሚያዳምጠው ናት ሪጅዌይ ዞር አለችና የብላክ ጫማዎች ኩባንያ እጅህ ለማስገባት ትቋምጣለህ እንጂ አታገኘውም፣ ሲያምርህ ይቅር አለችው። ሁሉም ነገር እጅሽ እንደገባ አታስቢ አላት ፒተር። ይህንን ሲል በአንድ ነገር እርግጠኛ የሆነ ይመስላል። ፒተር እሷ የማታውቀው ነገር ለማድረግ አውጥቶ አውርዶ የማቀድ ችሎታ እንደሌለው ታውቃለች። እኔ እናንተ እያንዳንዳችን 40% የአክሲዮን ድርሻ ይዘናል። ቲሊና ዳኒ የቀረውን 10 10% አክሲዮኖችን ይዘዋል። ሁለቱ የኔን ፈለግ ተከታዮች ናቸው። እኔ እናንተ ምን አይነት አቅም እንዳለን ልቅም አድርገው ያውቃሉ። ለአባባ ታማኝነት ለማሳየት ቢፈልጉም አንተ ኩባንያውን እንዳከሰርክ እኔ ደግሞ አትራፊ እንዳደረግኩት ያውቃሉ። ለእኔ ድምፅ ስጡኝ ብል አያሳፍሩኝም። ሬሌ ለእኔ ነው ድምፅ የሚሰጠው አለ ፒተር ፈርጠም ብሎ። ናንሲ የፒተር ልበ ሙሉ አነጋገሩ ጥርጣሬ ውስጥ ጣላት። ኩባንያውም ድምፅ ገደል እየጨመርከው ለምንድን ነው ለአንተ እንደሆነ እያወቀ የሚሰጠው አለች በንቀት። ሆኖም የውስጧ ጥርጣሬ እንደ ድምጿ ጠንካራ እንዳልሆነ ልቦናው አውቋል። ፒተር ስጋቷን አወቀና ፈራሽ አይደል አላት በንቀት በተራው። ናንሲ መፍራቷ እውነት ነው። በምትናገረው ነገሩ ሁሉ እምነት እንደሌላት እየተሰማት ነው። እሱም የልብ ልብ እያገኘ መጥቷል። ከፒተር ጉራ በስተጀርባ ምን እንዳለ ማወቅ ሊኖርባት ነው። ያልተጨበጠ ነገር ነው የምታወራው አለች በፌዝ። አይደለም አለ ኮራ ብሎ። በዚህ አይነት ልታውጣጣው ብትሞክር የተናገረው ስህተት ለመሆኑ የመልስ ምት እንዳይኖራት ናንሲ ታውቃለች። ሁልጊዜ አንድ የተደበቀ ሚስጥር እንዳለ ታስመስላለህ፣ ነገር ግን አንድም ቀን ተግባራዊ አድርገኸው አታውቅም። ሬሌ ለእኔ ድምፅ እንደምትሰጠኝ ቃል ገብቶልኛል። ሬሌ ለእኔ ታማኝ ነው አለችው ሀሳቡን ውድቅ በማድረግ። ፒተር አልለቀቀላትም። ማበረታቻ ካገኘስ? ለካ ይሄ ነው የፒተር ልብ እንዲህ ያሳበጠው አለች ናንሲ በሀሳቧ። ዳኒ ሬሌ ጉቦ በልቷል። አሁን የምር ጭንቅ አላት። ራሊ እልም ያለ ሙሰኛ ስለሆነ ጉቦ ከመብላት እንደማይመለስ ታውቃለች። ፒተር ምን ቢሰጠው ነው ሬሊ እንደዚህ የተንበረከከለት? ይህንም ማወቅ አለባት። ይህንን ጉቦ ሳይበላው ከአፉ ትነጥቀዋለች፣ ወይም ፒተር ከሰጠው የበለጠ ጉቦ ታቀርብለታለች። ክፍል 17 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ።